ሞቱ።
Wow፣ ያበደ destination ነው። ሞቱ።
ሞቶች ከበነ ባለው ማለት።
ወይ ዘንድሮ፣ ወይ ዘንድሮ።
I got broads in Atlanta. Just to lean the family. Credit card.
ሰላም ናችሁ ሰዎች፣ መጥቻለሁ። እሺ እንጀምር።
ምንድን ነው ያልከው?
ሻይ አለ፣ ማኪያቶ አለ፣ ስፕሪስ አለ።
ለምንድን ነው አለ የምትለው?
አሀ፣ መብራት አለ፣ ዳኛ አለ፣ ሁሉ ነገር ስላለ ነው።
ሻይ አለ፣ ቡና አለ፣ ወተት አለ ይለኛል።
እድል አለ አይደል እንዴ?
እኮ ስላለ ነው። ሻይም ቡናም ወተትም አለ።
ደገምሽው፣ ደገመችው።
በጣም ይገርማል።
እሺ፣ የካፌውን አስተዳዳሪ ጥሪ please፣ በአስቸኳይ።
ጋሽ ያልቅበት ልጥራው?
በአስቸኳይ። አዎ።
ይኸውልሽ የኔ ቆንጆ፣ ጋሽ ያልቅበት በጣም busy ነው። ከውጭ ሀገራት ካፌዎች ጋር እየተጻጻፈ ነው። ከብራዚል፣ ከቬንዙዌላ አይደል?
ከድራፍት ጋር የተጻጻፈ
እየተጻጻፈ busy ናቸው። እኛ እንታዘዝሽ።
Whatever። ግን ለምንድን ነው በወንድ ጾታ የሚጠራው?
ማን ነው እሱ?
ለምንድን ነው ሻይ አለች፣ ቡና አለች፣ ወተት አለች የማትሉት? This is gender discrimination እኮ።
Gender mistration።
Gender mistration።
እሺ የኔ ቆንጆ፣ እናስተካክላለን። ቡና አለች፣ ሻይ አለች፣ ወተት አለች። ምን ትምጣልሽ? ጋሽ ያልቅበት ልጥራት?
እድል ተሳስተሻል። ጋሽ ያልቅበት ወንድ ነው አይደል?
አዎ።
እትዬ ያልቅበት።
የባሳታ አልቻልኩም። እትዬ ያልቅበት።
እሳቸው ጥሪያቸው። ልክ ነኝ አይደል?
በሚገባ።
ቡና አለ ምናምን።
ሴት መጣች አሉ መጡ። ያው
ምን ችግር አለ?
ምንድን ነው እየተሰራ ያለው?
ምን ችግር አለ?
ለምንድን ነው ሻይ አለ፣ ቡና አለ፣ ወተት አለ?
አለ እኮ።
ያስጨርሱን፣ አንዴ ያስጨርሱን። ለምንድን ነው ሻይ አለች፣ ቡና አለች፣ ወተት አለች የማይባለው? እኛም እኮ ይሰማናል አይደል እንዴ? ይሰማናል።
በጣም ነው የሚሰማው።
እኔ እኮ እዚህ ሀገር እኮ እኔ ምን እንደማደርግ አላውቅም።
ተሰማቸው፣ ተሰማን እኛ ሴቶች። ጋሽ ያልቅ
ማርቼት፣ በእውነት ይሄን ጉዳይ ድርጅቱ ካላየበት አቅጣጫ ነው ድርጅቷ
ልበሉ እስኪ፣ ድርጅቷ ካላየችበት አቅጣጫ አይታ ንድፏን ነድፋ ወደ ተሻለ ጎዳናዋ ስለምትሄድ በጣም ተስፋዋ የለመለመ ነው። ቀላል ነው።
ላየችበት በኩል ነው ያያችሁት። እንደውም ድርጅቷ በጀቷን መድባ ከዚህ በኋላ ተጠቃሚም አስተናጋጅም 50-50 እንድትሆን ድርጅቷ ወስናለች።
ወስናለች።
አዎ።
ጥሩ ብሎ ላይ ቀስ እያሉ ይለመዳል። ቀስ እያሉ
ይለምዳሉ። ቀስ እያሉ አዲስ ስለሆነ።
አሁን ምን
ትምጣልሽ?
ለእኔ ስፕሪስ ትምጣልኝ። ስፕሪስ ትምጣልኝ።
እሺ።
ትምጣልኝ።
ለእኔ ቆንጆ ወተት ትምጣልኝ።
እሺ። ማነሽ ማነህ?
ቀላል እኮ ነው። ማነህ ዳኜ? ለሁለቷ ሁለት፣ አንድ ስፕሪቷና አንድ ወተቲቷ ትምጣላቸው ነው። ምንድን ነው የሚባለው?
አንዲት ስፕሪሲት እና አንዲት ሴት ወተት አያይ ተያይዛ ትምጣልሽ። እንዴት እናውራ ጎበዝ፣ አምጪልሽ።
ትመጣለች።
ትመጣለች።
ግን የእኔ ስኳር እንዳይኖር።
ስኳር በወንድ ስኳሪቷ ሴቶች የሴቶችን ትግል ሴቶች ራሳቸው ግንባር ቀደም ሆኖ ካልመሩት ማን ይመራዋል? የጾታ እኩልነት አምጣለች።
ትመጣለች።
እንቀጥላለን ብቻ።
ጥያቄ ልጠይቅህ።
እሺ።
GC ሲተነተን ምን ማለት ነው?
አላውቀውም።
በነገራችን ላይ 3 አመቱ ቢጨመቅ አንድ ወር አይሆንም የገቡበት።
ጭሱ ጭሱ የአራዳ ልጅ ጭሱ የአራዳ ልጅ ጭሷ።
ጥያቄ ልጠይቅህ።
እሺ።
GC ሲተነተን ምን ማለት ነው?
አላውቀውም። በነገራችን ላይ 3 አመቱ ቢጨመቅ አንድ ወር አይሆንም የገቡበት።
ቀብራራ ነች እሷ። እውነት ተናገርኩ ወንድሜ። 3 አመቱ ቢጨመቅ አንድ ወር አልተማረም። ይመች። አሁን አንተ በእግር በፈረስ አይደለም በታንክ በጀት ስራ ብፈልግ አታገኝም። እንቀጥላለን።
Hello፣ ፈረስ ነህ?
አዎ። ምን?
ፈረስ ነኝ አላለም?
አሁን እኔ በዚህ ስቄ እንዳንተ ጅል ልባል ወንድሜ? ፈረስ ነኝ አላለም።
ፈረስ ነኝ አላለም እንዴ?
እውነቱን ነው። ፈረስ ነኝ አላለም እንዴ? ቀጥላለን። እሺ፣ እኔ ምንም አላልኩም። ማንዴላ።
ሶስት ጊዜ ነው የነከሰኝ። አንድ እብድ ውሻ፣ ሁለት ጤነኛ ውሾች ነክሰውኛል።
ታውቃቸዋለህ ደግሞ?
በደንብ።
እንዴት አጠገቤ ቁጭ አለ?
ያው ውሾች ይወዱኛል።
Yo, that one there was a violation. Personally, I wouldn't have.
Yo, that is a violation። Wow፣ ይሄ ነገር የሌለ ይመቸኛል። ይቅርቃራ ከምንም ነገር በላይ ይመቸኛል። ሰው ሊያገረጣ ሲሞክር በቃ ግርጣት ምን እንደሆነ እስኪጠፋበት ድረስ አገርጣው።
እንዴት አጠገቤ ቁጭ አልክ?
ያው ውሾች ይወዱኛል።
Yo, that one there was a violation. Personally, I wouldn't have it.
አገኘኸኛ? Yo፣ ታዲያ እዚህ እንጠቀም ውሾች ይወዱኝ።
ይህ ነገር ምንድን ነው የሚባለው በአማርኛ? Bread stick፣ ዳቦ እንጨት።
የዳቦ አምላክ ይቅር ይበልሽ። ዳቦ እንጨት፣ bread stick። ሁለተኛ እንዳገምች እሺ። ሁለተኛ ግምት የደረሰበት እንዳልሽ እውነት ተይ። አንዲት ሴት መንገድ ላይ ብቻዋን እያወራች ከሰማሃት it means she's married፣ አግብታለች። እሺ፣ comment ምን ይላል? በተአምር ሴት ልጅ አግብታ ብቻዋን አታውራም፣ ምናልባት ባሏን አጨልለው ሱሪ መስሎት የሷን ቀሚስ ለብሶ ብቻዋን ሲያወራ አይተሽ እሷ መስላሽ ነው።
Bela Jasha, Bela Ja, Bela Jasha.
ማለት ቲክቶክ ላይ ያበደ ወጣት ነው ያለው። ዩቲዩብ ላይ ረጋ ያለ ወጣትም ሽማግሌ እንደዛ ድብልቅ ያለ ነው ያለው። ፌስቡክ ላይ ደግሞ ያለው completely ከትዳሩ የሆነ እንትን የሆነ እረፍት ማግኛ ነው እና እዛ የሚገባው ተማሯል። ፌስቡክ ላይ ያለው community እንዳለ ትዳር ያማረረው ነው እና ለዛ ነው አትፍረዱባት።
Bela Jasha, Bela Ja, Bela Jasha.
ይህን ጭንቅላት ለሌላ ነገር ተጠቅሞ ወንድሜ እንቀጥላለን። እሺ።
ጌታ ሚስትዬ ማለት ነው ጌታ አዘዘችኝ ምናምን ምናምን ብላ ማለት ነው 40 ቀን 40 ሌሊት ጹሚ። የምሬን ነው የማወራቸው። 40 ቀን 40 ሌሊት ጹሚ ብሎኛል ጌታ።
What?
ብላ ጀመረ ጾም 40 ቀን 40 ሌሊት ሳበላ።
40 ያለ እህል።
እሺ።
Wow፣ ያበደ destination ነው ሞቱ። እንደው ምን አይነት ነገር ላይ ነው ሳቅ የሚመጣው? ፈጣሪ ይቅር በለኝ። እሺ ቀጥል። ሞቱ። ወይኔ ጉዴ ብሎ ነገር ምን አሉ? ሞቱ። 40 ቀን 40 ሌሊት ሊጾሙ ተነሱ፣ ሞቱ። አሁን እናንተ እስኪ ሲኦል ነው ገነት ነው የምገቡት? ማለት ራሳችሁን ያጠፋችሁት ምንድን ነው? ትርጉም የሌለው አሟሟትን የሞታችሁት ታሳዝናላችሁ። ሞቱ። እንቀጥላለን።
የኔ ፍቅር።
ንገረኝ የኔ ፍቅር።
ደህና ነሽ የኔ ፍቅር?
ደህና ነኝ የኔ ፍቅር።
ግን እውነት ደህና ነሽ የኔ ፍቅር?
እንዴ ለምን አንተ ዋሻለሁ። በጣም ታሳፍራለህ የኔ ፍቅር።
የኔ ፍቅር በጣም ደስ ብሎኛል።
በእርግጠኝነት ስም የላቸውም መሰለኝ።
ሳይሆን አይቀርም።
የኔ እመቤት ተራሽ ደርሷል። ነይ ግቢ።
እኛን ነው?
መጀመሪያ ፎቶ እንነሳ። እንዴት እናምራለን!
ተጠንቀቂ የኔ ማር ተጠንቀቂ።
የኔ ፍቅር የደስታ ቀን ነው። የሐኪም ቤት ቀጠሮ እንዴት ደስ ይላል።
አዎ በጣም
ይኸው ፎቶን።
ምን ይጃጃላሉ እዚህ? አሁን እንዴት ነው የአባት የሚሆነው? ምንም ቢሆን እኮ ወንድ ልጅ ነው፣ ቆፍጠን ማለት አለበት።
ስማቸው ፍቅሩና ፍቅርተ ቢሆን ይሻላል።
ፍቅሩ ፍቅርተ አላችሁልኛ። ፍቅሩና ፍቅርተ ፍቅሬና ፍቅሩ እየተባባሉ እኮ አጃጃሉ። መታወቂያ ረስተህ ወጥተህ ፖሊስ ከቀጠቀጠ በኋላ እሺ ኢትዮጵያ ውስጥ ያለው situation ይሄ ነው። መታወቂያ በዚህ ሰዓት ከወርቅ በላይ ዋጋ አለው። አለበለዚያ ትነፋረቃለህ ለዚህ ውሻ ማለት ነው። እንቀጥላለን። ዛሬም ይመስል ነበር፣ አልተሸነፍኩም።